ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች እንዴት ናችሁ? በዛሬው ዝግጅቴ ደግሞ አምስት የጀርባና የወገብ ህመም መከላከያ መንገዶችን እነግራችኋለሁ። አብራችን ቆዩ። የተለያዩ ጥናቶች እንደሚያመለክቱት በዓለማችን 80% የሚሆኑ ሰዎች በህይወታቸው አንድ ጊዜ የጀርባና የወገብ ህመም ይገጥማቸዋል። ታዲያ ይህንን ክስተት እንዴት መከላከል እንችላለን? እነግራችኋለሁ። አንደኛው የአካል ብቃት እንቅስቃሴ ማድረግ። ይህ ማለት ሁልጊዜም የአካል ብቃት እንቅስቃሴ በማድረግ የሆዳችን ላይ የሚገኙ ጡንቻዎችን እንዲሁም በጀርባችን ላይ ያሉ ጡንቻዎችን ጤናማና ጠንካራ ማድረግ ይኖርብናል። የእነዚህ ጡንቻዎች በተለያየ መንገድ መድከም፣ ለምሳሌ እድሜ በመጨመር እንዲሁም የአካል ብቃት እንቅስቃሴ ካለመኖር ጋር ተያይዞ የእነዚህ ጡንቻዎች መድከም የጀርባ ህመም ሊያስከትል ይችላል። ስለዚህ የተለያዩ የአካል ብቃት እንቅስቃሴዎችን በማድረግ እነዚህን ጡንቻዎች በማጠናከር የጀርባና የወገብ ህመምን መከላከል ይቻላል። በተለይ ሆድና ጀርባ ላይ ትኩረት የሚያደርጉ የአካል ብቃት እንቅስቃሴዎችን ማድረግ ያስፈልጋል። ከእነዚህም የአካል ብቃት እንቅስቃሴዎች መሀል ሰውነትን በቀላሉ ማሳሳብ እንዲሁም የዮጋ አይነት ስፖርቶች በቀላሉ የጡንቻ ጉዳት እንዳይደርስ በማድረግ የወገብና የጀርባን ህመም ይከላከሉናል። እንዲሁም aerobics የምንላቸው እንቅስቃሴዎች እንደ ሳይክል መንዳት፣ የእግር ጉዞ ማድረግ እንዲሁም ዋና የጀርባችንና የወገባችንን ህመም ይከላከልልናል። ሁለተኛው የሰውነት ክብደታችንን መጠበቅ ነው። የሰውነት ክብደት መጨመር በተለይም በወገብና በዳሌ አካባቢ የሚገኝ የክብደት መጠን ለጀርባና ለወገብ ህመም ይዳርጋል። በ2014 የተሰራ ጥናት እንደሚያመለክተው እንደዚህ ክብደት በጣም ያላቸው ሰዎች ለተለያዩ የጀርባና ለወገብ ህመም የመጋለጥ እድላቸው ሰፊ እንደሆነ ያሳያል። ይህም በተለይ በጀርባ አጥንታቸው ላይ እና እንዲሁም ዲስካቸው ላይ ከፍተኛ ጫና እንዳለ ወይም እንደሚከሰት አሳይቷል። የክብደት መጨመር የጀርባ አጥንታችን ወደ ውስጥ እንዲታጠፍ በማድረግ ጡንቻችን ላይ ከፍተኛ የሆነ ጫና ያስከትላል። ይህም የጀርባና የወገብ ህመም ያስከትላል ማለት ነው። ጥናቶች እንደሚያሳዩት እነዚህ ወፍራም ሰዎች በጀርባቸው ላይ ከፍተኛ የሆነ ጫና ከመድረሱ የተነሳ osteoarthritis የሚባል ወይም የ arthritis አይነት በጀርባቸው ላይ ይከሰታል። ሶስተኛው ሲጋራ ማጨስ ማቆም። ሲጋራ ማጨስ ለሳምባችንና ለልባችን ብቻም ሳይሆን እንዲሁም በተጨማሪ ለ spine ወይም ለጀርባ አጥንታችን ከፍተኛ የሆነ ጉዳት እንዳለው የተለያዩ ጥናቶች ያሳያሉ። ይህም ሲጋራ የሚያጨሱ ሰዎች ከማያጨሱ አንጻር ስናይ የሲጋራ የሚያጨሱ ሰዎች ላይ የወገብና የጀርባ ህመም በከፍተኛ ደረጃ ተመዝግቧል። የሲጋራ ማጨስ በተለያየ መንገድ የጀርባ ህመም ሊያስከትል ይችላል። አንደኛው የደም ስሮችን በተለይ ወደዚህ ወደ vertebrae የምንለው ወይም ወደ ጀርባ አጥንታችን የሚሄዱ የደም ስሮችን በማጥበብ ወደዛ አካባቢ የሚሄደውን የደም ፍሰት እንዲሁም የኦክሲጅን መጠን እንዲሁም አልፎ አልፎ እዛ አካባቢ ያለውን የደም ፍሰት በማስቆም ህመም ሊያስከትል ይችላል ማለት ነው። በተጨማሪም ሲጋራ ማጨስ የአጥንታችንን density ወይም የአጥንታችን የ mineral content በመቀነስ ይታወቃል። እንዲሁም የጡንቻችን ላይ ከፍተኛ የሆነ ጫናና ድካም ያስከትላል። አራተኛው ጀርባችን ላይ የሚደረግ ጫናን መቀነስ ነው። ከ1.3 ኪሎ ግራም በላይ የሆኑ ክብደት ያላቸው ነገሮችን ማንሳት በጣም ጥንቃቄ ይጠይቃል። እነዚህን ነገሮች ጥንቃቄ ካላደረግን ስናነሳ ጀርባችን ላይ ከፍተኛ የሆነ ጫና እንዲሁም ህመም ሊያስከትል ይችላል። በተለይ ጡንቻዎቻችን ላይ እንዲሁም የጀርባችን ዲስክ የሚባለው ክፍል ላይ የተለያዩ ጉዳቶችን በማስከተል chronic ወይም የቆየ አይነት የጀርባ ህመም ሊያስከትል ይችላል። ስለዚህ ጀርባችን ላይ የምንሸከማቸው እንዲሁም ከፍተኛ የሆነ ክብደት ያላቸውን ነገሮች የማንሳት ሁኔታን በከፍተኛ ሁኔታ መጠንቀቅ እንዲሁም ቢቻል አለማንሳት ተመራጭ ነው። ስለዚህ ከበድ ያሉ ነገሮችን በተለይ ቤት ውስጥ በምናነሳ ሰዓት ወይም እንደዚህ የስፖርት ወይም የአካል ብቃት እንቅስቃሴ ቦታዎች ላይ ስናነሳ ከጉልበታችን ሸብረክ ብለን ማንሳት ይኖርብናል ማለት ነው። አምስተኛውና የመጨረሻው የጀርባችንና የወገባችንን ጤና የሚጠብቁ እንቅስቃሴዎችን ማድረግ። ይህ ማለት ቀን ተቀን ከምናደርጋቸው እንቅስቃሴዎች ጋር በተያያዘ ወገባችንና ጀርባችን ላይ ጉዳት እንዳይደርስ ጥንቃቄ በማድረግ የምናደርጋቸውን ነገሮች ማድረግ ማለት ነው። ለምሳሌ ልብስ የምንተኩስ ከሆነ ይህ ልብስ መተኮስ ረጅም ሰዓት መቆም ይፈልጋል። አንዱን እግራችንን የሆነ የእግር ከፍ አድርጎ ማስቀመጫ ነገር ላይ ማድረግ፣ እንዲሁም ረጅም ሰዓት ኮምፒውተር ላይ የምንቀመጥ ከሆነ ይህንን ባህሪ መቀነስ፣ እንዲሁም በየአንዳንድ ሰዓቱ ቢያንስ እየተነሱ እንቅስቃሴ ማድረግ አስፈላጊ ናቸው ማለት ነው። እንዲሁም ቤት ስናጸዳ በመሃል በመሃል በደንብ ማረፍ አስፈላጊ ናቸው። እነዚህን አለማድረግ የጀርባና የወገብ ህመም ሊያስከትል ይችላል ማለት ነው።